በቀድሞ አዋጅ አንቀጽ 9 ንዑስ ቁጥር 6 መሰረት የቦርድ አባላት ስራቸውን ሲያከናውኑ ከፖለቲካና ከኢኮኖሚያዊ ጣልቃ ገብነት ወይንም ተጽዕኖ ገለልተኛና ነፃ ሆኖ መሆን እንዳለበት ይደነግጋል። በዋናነት so የፖለቲካ አባልነት ወይንም ተቀጣሪነት ካለ የፕሬስ ነፃነትና የሚዲያ ገለልተኝነት እንዲሁም የፖለቲካ ገለልተኝነት እንዴት ሊሳካ ይችላል የሚል ጥያቄ ቢነሳ ምላሽዎት?
አመሰግናለሁ። መጀመሪያ ጥያቄው ምን ቀድሞ ገምቷል? የፖለቲካ ፓርቲ ብቻ አባል መሆን የፖለቲካ ተጽዕኖ እንዲመጣ ያደርጋል የሚል ግምት ወስዷል። ይሄ
የኔ ጥያቄ ነው። ምናልባት ይሄን ጥያቄ ሚሊዮኖች የሚጠይቁት ቢሆን እንዴት disprove ሊያደርጉትና ሊያንጹት ይችላሉ የእነሱን አእምሮ?
አመሰግናለሁ። ያ ግምት ትክክል አይደለም የሚል እይታ አለኝ። በመጀመሪያ የፖለቲካ አባል መሆን ብቻውን ነፃነትን ይገድባል ብዬ አላምንም። አንደኛ እይታዬ እሱ ነው። ሁለተኛ ወደ
ምናልባት የፖለቲካ አባል ሲኮን primary goal ኡ ምንድን ነው? ለፖለቲካው ግብ እና ዓላማ መቆም ስለሆነ ፖለቲከኛ ማለት by the way ይሄ ነው። የራሱን ሀሳብ እንኳን entertain የማያደርግ ነው ነው የሚባለው። ፖለቲከኛ ተቋም ስለሆነ የተቋም ዓላማ፣ ግብ፣ ማኒፌስቶ ስለሚሆን ከዛ አንጻር እንደ
ከዛ አንጻር የፖለቲካ አባል መሆን ብቻውን ሁሉም ቦታ ላይ፣ ሁሉም require በሚደረግ ቦታ ላይ የፖለቲከኛ አስተሳሰብ ብቻ ይፈጥራል ብዬ አላምንም። ነገር ግን የቀድሞ አዋጅ ላይ ያንን የከለከለበት ዋና ሀሳብ ይሄ ቢሆንም ያ መከልከሉ ብዙ እውቀት ያላቸው ግለሰቦች የፖለቲካ አባል ሆነው ራሱ ሀገራችንን ሊጠቅሙ የሚችሉ፣ ሚዲያው ላይ ተጽዕኖ ሊፈጥሩ የሚችሉ ግለሰቦች አባል እንዳይሆኑ ከልክሏል። አሁን መፈቀዱ ምን ይፈጥራል? የእነሱን አመለካከት፣ ideology እንድናቅ ያደርገናል። ከዛ አልፎ ሚዲያው ላይ ተሳትፎ እንዲያገኙ ማድረጉ ለእኛም ጥቅም ይኖረዋል ማለት ነው።